ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድ የተከበራችሁ የሲ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ ከተለያዩ ከተሞች የሚሸጡ ቤቶች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። እንዳውም የሚሸጡ የሚለወጥ ነገር ካላችሁ በ0900083610 በቴሌግራም ሙሉ መረጃውን ላኩልን። የዛሬ መረጃዎች እንግዲህ በቪዲዮ ሳይሆን እንደዚሁ ነግራችኋለሁ። አጫጭር ቪዲዮዎች አሉ። ይሄን የምትመለከቱት ቦታ አዳማ ከተማ ነው። አዳማ ኢንዱስትሪ ፓርክ አካባቢ ይገኛል። ጠቅላላው ስፋት 500 ካሬ፣ ህጋዊ ካርታ ፕላን አለው። ሁሉም ነገር የተሟላ ነው። ዋጋው 4.5 በሚገባ ድርድር አለው። ገዢ ከሆናችሁ በ0900 083 610 በቴሌግራም እንዳም በዋትሳፕ እኔ ማናገር ይችላሉ። በተጨማሪ ሁለተኛ ላይ የሚቀርብላችሁ ይሄ እንግዲህ ባለፈው አዳማ ላይ ያቀረብኩት ይሄም አዳማ ነው። ይሄን በምስሉ የምትመለከቱት 180 ካሬ ህጋዊ ካርታ ፕላን ዲጂታል ካርታ ያለው ሰፈሩ እንግዲህ አዳማ ኬላ ወይም 105 ሰፈር ይገኛል። በጣም ጥሩ ሰፈር ይገኛል። ይህ ቤት የሚቀረው እንግዲህ finishing ኡ ይቀራል። በር፣ አሸዋ መለሰን፣ ኮርኒስ የተለያዩ ይቀራሉ። ዋጋው 3.8 ነው። ድርድር አለው። ገዢ ከሆናችሁም በ0900 083 610 አናግሩኝ። ይህም ቤት እንግዲህ ከዚህ በፊትም አቅርቤ ያለው 4 ሚሊዮን ተብሎ ነበር። አሁን 3.8 ድርድር አለው። ጠቅላላው ክፍሎቹ ስምንት ክፍሎች አሉት። በር ምናምን ይቀረዋል። እዚህ አካባቢ ላይ ቤቶች finishing ኣቸው ሁሉም ነገር ያለቀ እስከ 6 እስከ 7፣ ከ6 እስከ 7 ሚሊዮን የሚሸጡ አካባቢ ነው። ይሄ ደግሞ 180 ካሬ ነው። ዲጂታል ካርታ አለው። Finishing ኡ እንግዲህ የተወሰነ ብር ይፈልጋል። ለዚህ ለሚገዛ ሰው በጣም ውጤታማ ይሆናል ብዬ አስባለሁ። በግሌ የምትፈልጉ ካላችሁ አናግሩኝ። በተጨማሪ ዱከም ላይ 410 ካሬ ህጋዊ ካርታ ፕላን አለው። እሱም እንግዲህ በምስሉ እንደምትመለከቱት ከዚህ በፊት አቅርቤ ነበር። ያልተሸጡ ቤቶችን በድጋሚ እያመጣው ነው። እሱም ህጋዊ ዲጂታል ካዳስተር ተመዝግቦ print ብቻ እየጠበቁ ነው። ዋጋው 4.3 ተብሏል። ድርድር አለው። 410 ካሬ ነው። ዱከም ነው። ወደ ዱከም ከአዲስ አበባ ወደ ዱከም ስትሄዱ መግቢያ ላይ ማለት ነው። ለሱቅ የሚሆን የተለያዩ ጭቃ ቤቶች የሚከራዩ አሉ። ጠቅላላው እንግዲህ ጭቃ ቤት ነው። ይሄም የምትፈልጉ ካላችሁ በ0900083610 በዋትሳፕ በቴሌግራም እኔ ማግኘት ይችላሉ። በተጨማሪ እንግዲህ ባለፈው ያቀረብኩላቸው ሸገር ሲቲ አካባቢ ይሄም በፎቶ የምትመለከቱት ቤቶች አራት ቤቶች አቅርቤን ነበር። አራቱም ያልተሸጡ አሉ። የምትፈልጉ ካላችሁ ድርድር አለው። ያው በውስጥ አናግሩኝ። 4.5 G+1 መሰረት የወጣለት 180 ካሬ ወይም 150 ካሬ ነጩ ቤት finishing ኡ ያለቀ ሁሉም ነገር እሱም 4 ሚሊዮን የተባለው ድርድር አለው። እሱም አለ። በተጨማሪ እንግዲህ አለም ገና አካባቢ ባለፈው አራት ቤቶች የለቀቅኑ እነሱም አሉ። በተጨማሪ ይሄን ደግሞ በፎቶ የምትመለከቱት ሱሉልታ ነው። ሱሉልታ 400 ካሬ ዲጂታል ካርታ አለው። በብሎኬት የታጠረ በር አለው። ይሄም ዋጋው 2.8 ድርድር አለው። አካባቢው ሽፍኔ ኮካ ነው። 400 ካሬ ዲጂታል ካርታ ፕላን አለው። ቦታው ሱሉልታ ሽፍኔ ኮካ ይገኛል። ለመንገድ በጣም ቅርብ ነው። 2.6 ድርድር አለው። በተጨማሪ ከጅማ አካባቢ 500 ካሬ አለ። እሱም ዋጋው 2.8 ድርድር አለው። ገዢ ከሆናችሁ እንግዲህ በ0900083610 በቴሌግራም እና በዋትሳፕ እኔ ማግኘት ይችላሉ። በተጨማሪ እንግዲህ በአሁኑ ሰዓት ዋጋቸው እየገነነ አይደለም። እንዳውም ከዛሬ አመት ከነበሩ ዋጋዎች እየቀነሱ ይገኛሉ። አሁን ሱሉልታ ላይ 400 ካሬ ኮካ ሽፍን ያልኩት ከዚህ በፊት 3.3 ምናምን ተብሎ ነበር የዛሬ አመት፣ አሁን 2.8 ሆኗል። ቤት የምትፈልጉ በአሁኑ ሰዓት ዋጋቸው ቀንሷል ሲባል በነገራችን ላይ በጣም ወርዶ የሚገዛ ገዢ ጠፍቶ ሳይሆን ከባለፈው አመት ቀንሷል። ቢያንስ 30 20% ቀንሷል ቤቶች ማለት ነው። ለምሳሌ እኔ 3.6 ሲያስታውቅ የነበረ እዚህ ጋር አሁን ሱሉልታ ላይ 2.8 ተብሏል። ወደ 800 ሺህ ብር ቀንሷል ማለት ነው በአንድ አመት ውስጥ። ከዚህ በፊት ቤቶች ከሳምንት ታውቃላችሁ እንግዲህ እኛ ራሳችን አስታውቀን በሳምንት ስንሄድ ዋጋው ጨምሯል ሲባል ነበር። አሁንም ቤት አስታውቀን በ3 ቀን 4 ቀን እንደዚህ ሲሚንቶ ጨምሯል፣ ዋጋው ጨምሯል ሲባል ነበር። አሁን ያ ቀርቷል ማለት ነው። እንዳውም ከቀን ወደ ቀን ዋጋው አዝማሚያ ትንሽ እየቀነሱ ይገኛሉ። ቢሆንም ግን ጥሩ ሰፈር፣ ምርጥ ቦታ፣ መሀል ከተማ እንደ አዲስ አበባ ውስጥ ብዙም ለውጦች አሳዩ። አዲስ አበባ ውስጥ ብዙ ሰውን ከሸገር ሲቲ የሚመርጠው ዋና አዲስ አበባ ውስጥ፣ ከክፍለ ሀገር የሚመጣ አዲስ አበባ ውስጥ ስለሆነ አዲስ አበባ ውስጥ ምንም ቅናሽ አልታየበትም። ለምሳሌ ኮንዶሚኒየሞች አዲስ አበባ ውስጥ ያሉ ካርታቸው አዲስ አበባ የሆኑ ቅናሽ አላሳዩም። ኮንዶሚኒየሞችም ቅናሽ አልተባሉም፣ አልቀነሱም ብዙም። ምክንያቱም ሰዎች ባዶ በቤት ፈረሳው ሰበብ ያው እንትን ምርጫቸውን ያደረጉት ኮንዶሚኒየም ስለሆነ ስለፈሩ። ስለዚህ እንግዲህ ህጋዊ በብዛት በአሁኑ ሰዓት ያሉ ቤቶች ዲጂታል ካርታ ሆኖቸዋል። አስተማማኝ ነው። ባንክ ለመበደርም ለማንኛውም ነገር ዲጂታል ካርታ አስተማማኝ ነው። ስለዚህ መግዛት የምትፈልጉ፣ በተለይ ደግሞ በስደቱ ዓለም የምትኖሩ፣ አገር ቤት ብር ያስቀመጣችሁ፣ ያው የብራችን አቅም ታውቃላችሁ፣ ከጊዜ ወደ ጊዜ እየተዳከመ ይገኛል። ስለዚህ ገዝታችሁ መኖሪያ፣ ትርፍ ሳይሆን ለመኖሪያ የሌላችሁ ገዝታችሁ ለመኖሪያ ብትሰሩ እኛ እነግራችኋለን ወይም ደግሞ እንደ ሀሳብ እናቀርብላችኋለን። እንግዲህ የዛሬ መረጃዎች አሉ። በውስጥ መስመር በዋትሳፕ ወይ በቴሌግራም ስታናገሩ "Hi፣ እንዴት ነው? ቤት አይቼ ነበር፣ በዩቱብ ነው የመጣ፣ ከቲክቶክ ነው የመጣ" አትበሉ። ቀጥታ ያያችሁትን ቤት የፈለጋችሁትን ቦታ እንደዚህ አይነት ቦታ እንደዚህ ዋጋ የተባለ እንደዚህ እንደዚህ ፈልጌ ያልሰጡን ወዲያውኑ ይመልስላችኋሉ። ብዙ ሰዎችን ስለምናስተናግድ ማለት ነው። ግን ሰላም ነው፣ እንዴት ነው? ቤት አይቼ ነበር፣ የቱን? ከቲክቶክ ነው የመጣ፣ አውቃለሁ ከሚዲያ እንደመጣችሁና የዛሬ መረጃ ይህን ይመስላል። ሰላሙን ሁሉ። ሰላም አለይኩም ወራህመቱላሂ ወበረካቱ።